ሕራይ፣ ክቡራት ተኸታተልቲ፣ ናይ ግብረ ሽበራዊ ወያነ ሓደ ከዳዕ ጠላም ሌተና ኮሎኔል ገብረ ህይወት ገብረ ኣሊፍ ተታሒዙ ኣሎ፣ ተማሪኹ ኣሎ። ምስኡ ብዙሕ ዝበለ፣ ክደግሞ እየ፣ ኔትወርክ ተቋሪጻት ነይራ። ከዳዕ ጠላም ሌተና ኮሎኔል ገብረ ህይወት ገብረ ኣሊፍ ተማሪኹ ኣሎ። እዚ ሰብ ክማረኽ ከሎ ብብሽኮቲ ተገይሩ ዝተሰርሐ ብዙሕ ሓሽሽ ኣብ ውሽጡ ዘሎ ብሽኮቲ ሒዙ ተታሒዙ ኣሎ። ኣርባዕተ ወረቐት ናይ ማንነት፣ ዝተፈላለየ ኣርባዕተ ወረቐት ናይ ማንነት ሒዙ ተታሒዙ ኣሎ። እቲ ካልእ ዝተፈላለዩ ናይ ባንኪ ሒሳብ ቡክ ሒዙ ተታሒዙ ኣሎ። ናይ ግብረ ሽበራዊ ወያነ ሕጂ ርኢኹም እንተ ደኣ ኮንኩም፣ ካብዚ ሰለስተ ኣርባዕተ መዓልቲ ዓበይቲ በዓል ሰበ ስልጣን እዮም ተታሒዞም ዘለዉ። እዚ ማለት እንታይ እዩ ዘብርሃልና ዘሎ? እቲ ውግእ እንዳተዛዘመ ከም ዘሎ እዩ ዘርኣየና። ምክንያቱም ብድሕሪት እዮም እዚኣም፣ ቅድሚት ኣይኮኑን እዮም። እዚኦም ብድሕሪት ዘለዉ እዮም። ኮሎኔላት፣ ጀነራላት ካብቲ ውግእ 60 ወይ 70 ኪሎ ሜትር ርሕቀት ኮይኖም እዮም ዝእዝዙ እምበረይ ኣብ ውሽጢ ኣብቲ ውግእ ኣይኣትዉን እዮም፣ ፈራሓት ስለ ዝኾኑ። እዚ ማለት ሙሉእ ንሙሉእ ቅድሚት ዘሎ ሰራዊት ከም ዝተደምሰሰ ዘርእየና እዩ። እዚ ኣብዚ ሰሙን እዚ ጀነራላት ተማሪኾም፣ ኮሎኔላት ተማሪኾም ጥራሕ ኢና ንብል ዘለና። እዚ ማለት እንታይ እዩ? እቲ ሰራዊት ሙሉእ ሙሉእ እንዳተደምሰሰ፣ እንዳተደምሰሰ፣ እንዳተዓመኸ እዩ ዝኸይድ ዘሎ ማለት እዩ። እዚ መብርሂ እዩ። እዚኦም ፈራሓት ኩሉ ሻዕ ርእዮም። ክልተ ሰለስተ ርእሲ እቲ ስእልታት ርኢኹሞ እንተ ደኣ ኮንኩም፣ ዋላ እንተዘይረኣኹሞ ድማ ከርእየኩም እኽእል እየ። ብጣዕሚ በጅባጃት እዮም፣ በጅባጃት እዮም። ክቱር ብጅባጄ፣ ካልሲ ረእይዎ እስከ። ረእይዎ፣ ሕጂ ክረኣይ ከሎ ሰብ ምስኪን ኣይመስልን፣ ምስኪን ሰብ ኣይመስልን። ረእይዎ ከመይ ክሳዱ ዓጺፉ፣ ከመይ በጅባጃት ከም ዝኾኑ። በዓል እዚኣቶም እዮም እምበር ሕጂ ንህዝቢ ረእይዎ፣ ካልሲ ኣውፂኡ ድማ ሕጂ ክትርእዮ ኢኹም። ረእይዎ፣ ረእይዎ፣ ካልሲ ኣውፂኡ። እዚኦም እዮም ሕጂ፣ እዚ ድማ እቲ ብሽኮቲ እዩ። ረእይዎ፣ እቲ ብሽኮቲ። እቲ ፍርቂ ብኢዱ፣ እዚኦም እዮም ሕጂ ከም ጅግና ጅግና ክፃወቱ ዝደልዩ። ክሕዙኻ ከለዉ ግደፎም፣ ከመይ ከመይ ከም ዝኾኑ። ክተሓዙ ከለዉ ድማ ከምዚ ኣንጭዋ ከምዚኣ ኢሎም እዮም እንታይ ሽሙ ዝብሉ። ናይ ወተሃደራት ኢትዮጵያን ካልኦት ዓድን ክማረኹ ከለዉ ከምዚ ዓይነት ብጅባጄ ኣይትርእዩ ዶ ኢኻ። ስለዚ ክቡራት ተኸታተልቲ፣ ሕጂ እቲ ኲናት እንዳተዛዘመ ዘርእየካ፣ እዚ ኣብ መዓልቲ መዓልቲ ተማሪኾም ዝበሃሉ ዓበይቲ ሰበ ስልጣን ካብ ኮሎኔላት ንላዕሊ እቲ ውግእ ናይ ቅድሚት ዘሎ ሰራዊት ተወዲኡ ኣብ ድሕሪት ዘሎ ኣዘዝቲ እንዳተታሕዙ እዮም ዘለዉ። እዚ ብጣዕሚ ንዓና ዘምህረና ነገር ኣሎ። እቲ ካልእ ዜና ምስ መጸ ከነቕርበልኩም ኢና። ሕጂ ንክቡራት ኢትዮጵያውያን ብኣምሓርኛ እዚ ዜና ክነግሮም እየ እና በኣምሓርኛ ክኣቱ እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ እንኳን ደስ አለን፣ እንኳን ደስ አላችሁ። እሺ፣ ኔትወርክ አስቸግሮኝ ነው። ከሃጂው ሌተና ኮሎኔል ገብረ ህይወት ገብረ አሊፍ በቁጥጥር ስር ውሏል። ይሄ ከሃጂ ኮሎኔል የመከላከያ ሰራዊታችን አባል የነበረ፣ ኢትዮጵያን እናፈርሳለን፣ ኢትዮጵያን እንደመስሳለን፣ ኤርትራውያኖችን እናጠፋለን እያሉ ሲፎክሩ የነበሩ ናቸው። ይሄ ሰው ሲያዝ ብዙ በብስኩት የተሰራ ሀሺሽ ውስጡ ያለው ብስኩቶችን ይዞ፣ የተለያዩ መታወቂያዎችን ይዞ፣ የተለያዩ የባንክ ቡክ አካውንት ይዞ ነው የተያዘው። እነዚህ እዩዋቸው፣ ሲፈልጉ ትግሬ ይሆናሉ፣ ሲፈልጉ አማራ ይሆናሉ፣ ሲፈልጉ ኦሮሞ ይሆናሉ፣ ሲፈልጉ ደቡብ ይሆናሉ። የፈለጉትን መታወቂያ ይዘው እየተሽለኮለኩ የሚኖሩ ናቸውና እነዚህ አሁንም መንግስት ይሄ ነው መታወቂያ የተለያየ መታወቂያ እየያዙ እንደሚንቀሳቀሱ። ስለዚህ መታወቂያ ራሱ ጥርጣሬ ካለ ፖሊስ ሄዶ መታወቂያ ወጣበት ከተባለው አካል ማጣራት መቻል አለበት። ይሄ ጥሩ ትምህርት ነው። ሌላው እዩዋቸው፣ ህጻናቶችን በሀሽሽ እያታለሉ ብስኩት ይሰጧቸዋል። ብስኩቱ ሀሽሽ ስላለ ብስኩት ነው ብለው ሲበሉት ሀሽሽ ይጦዛሉ ማለት ነው። ስለዚህ እንደዚህ እያደረጉ ነው እንግዲህ ቆሻሻ ስራ የሚሰሩት ወያኔዎች። ሲማረኩ ምን እንደሚመስሉ ቅድም ካሳየሁት ፎቶግራፍ ማየት ትችላላችሁ። ፔጄ ላይም አለ፣ ማየት ትችላላችሁ። አሁን በብዛት ፌስቡክ ላይም መለቀቁ አይቀርም። ስለዚህ እነዚህ እንደዚህ ስታዩዋቸው ምስኪን ሆነው ነው ሲማረኩ፣ በቃ የሆነ እንትን ሆነው ነው የሚታዩትና እነዚህ አስመሳዮች ናቸው። እነዚህን አስመሳዮች ደግሞ ሁላችንም ተከታትለን የማስያዝ ግዴታ አለብን። በየአካባቢያችን መታወቂያ ስለያዙ ብቻ ንጹሐኖች ናቸው ልንል አንችልም። መጠራጠር መቻል አለብን። የሚያሳየን አንዱ ይሄ ነው። ሌላው ትልቁ ትልቁ ነገር ህዝቡ እንዲገባው የምፈልገው እነዚህ በአሁን ይሄ 3-4 ቀን አይታችሁ ከሆነ ጀነራል ተማረከ፣ ኮሎኔል ተማረከ ነው የምንሰማው። ጀነራልና ኮሎኔሎች ደግሞ በተለይ የወያኔ ጀነራልና ኮሎኔሎች ከጦሩ በኋላ ነው የሚሆኑት፣ ከሰራዊቱ በኋላ ነው የሚሆኑት። ስለዚህ ሰራዊታችን ከፊት ያለውን ሰራዊት ደምስሶ እነሱ ላይ ደርሶ መያዝ ማለት ቢያንስ እነዚህ ኮሎኔሎችና ጀነራሎች ከሰራዊቱ 70 ኪሎ ሜትር፣ 60 ኪሎ ሜትር፣ በጣም ዝቅተኛ ከሆነ 60 ኪሎ ሜትር ላይ ሆነው ነው የሚያዙት። በተለይ የወያኔዎችማ 120 ኪሎ ሜትር ይሄዳሉ በጣም ፈሪዎች ስለሆኑና እነዚህ ጀነራሎች ተያዙ ማለት፣ ኮሎኔሎች ተያዙ ማለት ሰራዊቱ ሙሉ ለሙሉ እንደተደመሰሰ ነው የሚያሳየን። ሌላ የሚያሳየን ነገር የለም። እና ይህን ሰሞን ጀነራል እከሌ ተያዘ፣ ኮሎኔል እከሌ ተያዘ ነው። አሁን ከኮሎኔል በላይ ማዕረግ ያላቸው ሁሉ ከሰራዊቱ ከደጀኑ በጣም ርቀው ነው የሚያዋጉት። ስለዚህ ይሄ የሚያሳየን ምንድን ነው? የሰሞኑ እነዚህ ጀነራሎች ኮሎኔሎች ተያዙ የሚመጣው ሰራዊቱ ሙሉ ለሙሉ እየተደመሰሰ እንዳለና እነሱም ኋላ ሄዶ እየያዛቸው እንዳለ፣ እየቆረጣቸው እንደሆነ ነው የሚያሳየን። ይሄ ትልቅ ድል ነው። ይሄ ትልቅ ድል ነው። እነሱ የፕሮፓጋንዳ ድል ነው ያላቸው፣ እኛ ደግሞ የእውነት ድል ነው ያለን። ስለዚህ ይለያያል የእኛና የነሱ። እነሱ ውሸት ሀሽሽ ይዘው ህጻናቶችን በሀሽሽ አጡዘው ራሳቸው በሀሽሽ ጦዘው ነው የሚያዙት። አሜሪካም ያለው ያ ስታሊን የሚባለውም እንደዚሁ ሀሽሽ ተጠቃሚ ነው። ምክንያቱም እንደዚህ አይነት ቀደዳ የሚቀደድ እኔ በህይወት ዘመኔ ሚዲያ ላይ አይቼም ሰምቼም አላውቅምና ሁሉም ሀሽሽ ተጠቃሚዎች ናቸው። በተለይ ስታሊን እኮ እዚህ ቄስ ነኝ እያለ ሲሰራ የነበረ፣ በደንብ አድርጎ ሀሽሽን በደንብ የሚያውቅ ሰው ነው። ስለዚህ ይሄ ሰው እንዴት እንደሚዋሽ አይታችሁታል። አያፍር፣ አይፈራ፣ ፊቱ ላይ የሆነ ነገር አታይበት። ምክንያቱም ጦዞ ነው የሚገባው፣ ምንቅን ነው ብሎ ነው የሚገባውና አያውቅም፣ ምን እንደሚናገር ምን እንደሚሰራ አያውቅም። ስለዚህ እነሱ የተናገሩትን እንደ እውነት እየወሰድን የእነሱ አቃጣሪዎች እዚህ ጉያችን ስር ተደብቀው የሚናገሩትን እነሱን ገና ሲናገሩ ለሕግ ማቅረብ ያስፈልጋል። ዝም ማለት ይሉንታ ምናምን አያስፈልግም። አሳልፎ ለሕግ መስጠት ነው። ይሄ የኔ ጥሪ ነው። ምክንያቱም እነሱን እንደዚህ ተከታትለን ካልያዘን መንግስትን ልናግዘው፣ መንግስት ብቻውን ይህን ሁሉ ስራ መስራት አይችልም። ህዝብ መተባበር አለበት። ደግሜ ደጋግሜ ሁሉም ህዝብ እነዚህን ጠላቶች፣ የኢትዮጵያ የአፍሪካ ጠላቶች፣ በተለይ የትግራይ ህዝብ ጠላቶች ማስወገድ አለብን። እነዚህን ስናስወግድ ነው ዘላቂ ሰላም የምናገኘው። እነዚህን አስወግደን ስነ ሀሳብ የትግራይ ልሂቃን፣ የትግራይ ህዝብ ሳይሆን የትግራይ ልሂቃን ጨርሶ ማጥፋት አለብን። ምክንያቱም የእነሱ ስነ ሀሳብ ኢትዮጵያ ማፈራረስ፣ በተለይ የአማራን ህዝብ ማጥፋት፣ የኤርትራን ህዝብ ማጥፋት ነው። እንደዚህ አይነት ስነ ሀሳብ ደግሞ አይሰራም። ስለማይሰራ ጨርሶ መጥፋት አለበት። ይሄ እነሱ ከተደመሰሱ በኋላ ስነ ሀሳቡን በደንብ አድርጎ ማጠብ ያስፈልጋል። በትግርኛ ሕጽቦ ይባላል። እነሱም 10 ጊዜ ሕጽቦ ሕጽቦ እያሉ ነው የሞቱትና ገና መታጠባቸው አይቀርም፣ ይታጠባሉ። ይሄ አሁን ኮሎኔሎች፣ ጀነራሎች መማረካቸውን የሚያሳየን ቅድም እንዳልኳችሁ ነው፣ የትልቅ ድል እንዳለ የሚያሳየን ስለሆነ የተከበራችሁ አድማጮች ስለተከታተላችሁኝ በጣም አመሰግናለሁ። ደህና ዋሉ።